السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታ አላህ ስብሓነሁ ወተዓላ ይህን የተከበረውን የመግሪብ ሰላትን በጀማዓ እንድንሰግድ ስላገራልን አልሐምዱሊላህ ረቢል ዓለሚን። ولنا وقفات مع حديث النبي عليه الصلاة والسلام، وهو حديث عظيم الذي أخرجه الإمام مسلم والبخاري في صحيحهما من حديث أنس بن مالك رضي الله تعالى عنه، الحديث الذي قال عنه النووي في شرح مسلم هذا حديث عظيم من أصول الدين. ይህ ሐዲስ ትላልቅ ዑለማዎች ይህ ሐዲስ በውስጡ ትልቅን ነገርን የዲን አልኢስላምን መሰረትን የያዘ ነገር ነው ይላሉ። ألا وهو قول النبي عليه الصلاة والسلام: ثلاث من كن فيه وجد فيه حلاوة الإيمان. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ ሶስት ነገርን ሰውየው በራሱ ላይ ካመጣ የኢማንን ጣዕምን ጥፍጥናን ያገኛሉ አሉ። ኢማን አስለን ለሃ ሐላዋ፣ ኢማን ትጣፍጣለች ለሚያውቃት ሰው። يقول شيخ الإسلام ابن تيمية رحمه الله كما نقل عنه ابن القيم: إن في الدنيا جنة من لم يدخلها لا يدخلها جنة الآخرة. በዚች አዱኛ ላይ የሆነች ጀነት አለች አሉ። የአዱኛ ጀነትን ያልገባ ሰው የአኺራ ጀነትን አይገባም አሉ። የትኛው ጀነት ሲባል አልኢማኑ ቢላህ፣ በአላህ ማመን፣ የኢማንን ጣዕምን ማግኘት ነው። يقول صلى الله عليه وسلم: أن يكون الله ورسوله أحب إليه مما سواهما. የመጀመሪያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉ ሰውየው የኢማንን ጣዕምን የሚያገኝበት አለ። የኢማንን ጣዕምን የሚያገኝበት ከሁሉም ነገር የበለጠ አላህና መልእክተኛን ዓለይሂ ሰላቱ ወሰላም መውደዱ ነው። አላህና ረሱሉ መውደድ ሲባል ስንናገረው ስንሰማው ቀላል ሊሆን ይችላል፣ ግን በተግባር በጣም የሚከብድ ነው። አንድ ምሳሌ ልጥቀስ። በጣም በሚበርድበት ጊዜ፣ ዝናብ በሚሆንበት ጊዜ ማታ የፈጅር ሰላትን አዛንን እየሰማክ አንተ ያን ሁሉ ችግሮችን አልፈ መስጊድ ብትመጣ ከሆነ በእርግጥ የአላህን ውዴታን አስቀድመሃል። ይሄ በጣም ትንሽ ምሳሌ ነው። ሌላ ምሳሌ በህይወት ላይ በስራ ምክንያት፣ በትዳር፣ ከልጆች ጋር፣ በዕልም ላይ ብዙ ነገር ላይ ሊመጣ ይችላል። ኢደን የመጀመሪያው የኢማንን ጣዕምን የምታገኘዋል ከሁሉም ነገር የአላህና የረሱሉን ዓለይሂ ሰላቱ ወሰላም ውዴታ ማስቀደም አለብህ አሉ። ሁለተኛው ዩሒበ አልመርአ ላ ዩሒቡ ኢላ ሊላህ። ሁለተኛው ጉዳይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኢማንን ጣዕምን የሚያገኝበት ሰውየው የሆነ አካል ይወደዋል። የሚወደው ደግሞ ለጥቅም አይደለም፣ ጎሳው ስለሆነ አይደለም፣ የአገሩ ሰው ስለሆነ አይደለም፣ ሀብታም ስለሆነ አይደለም፣ ባለስልጣን ስለሆነ አይደለም፣ ስለሚፈራውም አይደለም። አን ዩሒበ አልመርአ ላ ዩሒቡ ኢላ ሊላህ። የሚወደው ለአላህ ሱብሓነሁ ወተዓላ ብቻ ብሎ ነው። ምንም ሌላ ነገር የሚያገናኘው የለም። በጎሳው ይለያያል፣ በቁመት ይለያያል፣ በሀብት ይለያይ ይችላል። ግን ለአላህ ብቻ ብሎ የሚወደው ከሆነ የኢማንን ጣዕምን ያገኛል። ራስህን ጠይቅ። ለአላህ ብለህ የምትወደው ሰው አለ ወይ? ይሄ የምታረግ ከሆነ እኮ ገና የውመል ቂያማ ሰዎች መከራ ውስጥ በሚገቡበት ጊዜ፣ ፀሐይ በምትቀርብበት ጊዜ በድንጋጤ ጊዜ፣ ሰዎች በሚሰክሩበት ጊዜ፣ ወጣቱ ሽበትን በሚያወጣበት ጊዜ፣ እርጉዝ የሆነችዋ ሴት በውስጧ በሆዱ ያለው ነገር በድንጋጤ በምትጠርበት ጊዜ ሰባት ሰዎች አሉ የአላህ ጥላ ስር የሚሆኑ። ከነዛ ምንድነው ሁለቱ ሰዎች ናቸው ለአላህ ብሎ ተዋደው በአላህ መንገድ ላይ የተገናኙ ናቸው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ምን አሉ? ላ ዩሒቡ ልመርአ ኢላ ሊላህ፣ ለአላህ ብቻ ብለህ መውደድ ነው። ወአን የክረሀ አን የዑደ ሚን ዲን ከማ አን የክረሀ አን የዑደ ፊ ናር። ሶስተኛው እስልምናን ከተቀበለ በኋላ፣ ኢማንን ከያዘ በኋላ ወደ ኋላ መመለስን አያስብም፣ ይጠላል። ወደ እሳት መመለስ እንደሚጠላ ሁሉ አሉ። ሶስቱ ነገርን በቀላሉ የምንይዝ ከሆነ የኢማንን ጣዕምን ከምናገኝበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩ ነው በዚህኛው ሐዲስ ማለት ነው። ጊዜውም ደክሟቸዋል መሰለኝ፣ እዚህ ላይ አቆምላችኋለሁ። የኢማንን ጣዕምን ከሚያገኙ ሰዎች አላህ ያድርገን። የኢማንን ጣዕምን ከሚያገኙ ሰዎች አላህ ያድርገን። እስልምና ላይ ጸንቶ በዛ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ህይወታችን ሁሉ አላህ ያስተካክልልን። ረሃብን፣ ችግርን፣ ድርቀትን፣ መከራን ሁሉ አላህ ከኛ ይመልስልን። በሽታን፣ ጦርነትን፣ ጥላቻን፣ ዘረኝነትን፣ የተለያየ መከራዎችን ሁሉ አላህ ከዚህ ሁሉ ያጥራና በኢማን በሱና በትክክለኛ መንገድ ከሚሰባሰቡ ሰዎች አላህ ያደርገን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.